ትውስታዎችን፣
ማንኛውም ነገር መነሻ አለው፣ መድረሻ አለው።
አሁን ነው የረከሰው።
ቆሎ ነው common ምግባችን።
ትዝታቸውን፣
ይሄ በስሙኒ የሚጀመር
ሃይድሮጂን ቦምብ ይባላል።
25 ብር ነው የተቀጠርነው።
ልብ የሚሞላ ምርቃት።
1300 ብር ገባ።
ሹሩሩ ብለው ሰካራም ባገኝ አቅፎ ጣዋ አድርሶ ያ ትዝታ በጣም የማይገኝ ትዝታ።
ተፈቃቅረን ነው የምንኖረው። 3000 ገብተናል።
ሰው ቢመጣ ሰው አትለይም።
እድሜ 24 ነው።
ያልዞርንበት አገር የለም።
ሰላም ሰላም፣ ይህ ሰፈርና ትዝታ የተሰኘ ፕሮግራማችን ነው። ዛሬ እንግዲህ በ03 በአባ ጉታማ ሰፈር ተገኝተናል። ከአባቶች ጋር እንግዲህ ቆንጆ የሆነ ፕሮግራሞችን ትውስታዎችን የሆነውን ለእናንተ ልናቀርብ እዚህ ተገኝተናል ማለት ነው። ቆንጆ የሆነ ሰፈርና ትዝታን ፕሮግራማችንን እስከ መጨረሻ ተከታተሉ። ዛሬ እንግዲህ ስለ ሰፈራቸው ደስ ደስ የሚሉ ነገሮችን ልንሰማ፣ ትዝታቸውን፣ አብሮነታቸውን፣ ምን እንደሚያሳልፉ ብዙ ነገሮችን ለእናንተ ልናቀርብላችሁ እዚህ ተገኝተናል። ዛሬ ከጎኔ ለተቀመጠው አባት ይሄ ሰፈር ምን ይመስላል፣ ትዝታው እንዴት ነው፣ የምታሳልፉት ነገር፣ ቀልዶች፣ ቁም ነገሮች እንዴት ይመስላል የሚለውን አባቴ አንዴ ይናገርልኛል። እናንተ የትም ሳትሄዱ ይሄን ፕሮግራም እስከ መጨረሻው ተከታተሉን። ትዝታችሁ ትዝታችን ነው።
እሺ፣ አመሰግናለሁ። ለዚህ ላደረሰን ጌታ ምስጋና ይድረሰው፣ እድሜ ይስጥልን። እኛንም ለዚህ ያደረሰን እግዚአብሔር የተከበረ ይሁን። ደስታውን አንችለውም። ዛሬ አቡ ጉተማ ልንል የቻልነው አቡ ጉተማ ጠቅላይ ግዛቱ ሲቆረቆር ከኋላ የመጣ ነው። እችን ቦታ መስርቶ ቦታ ቤት ሰርቶ ጠጅ ቤት በመክፈት ጠጇን በነፃ እንደሚጠጣ በአጭር ዋጋ ስለከፈለ አቡ ጉተማ ተብላ የተሰየመች ከተማ ናት እቺ መንደሯ። ስለዚህ አርባ ምንጭ በ1954 ዓመተ ምህረት ጥቅምት 14 ቀን ተመስርታ ጠቅላይ ግዛቱ ወጥቶ ወርዶ ልማት እርሻ ልማት ጽህፈት ቤት ነው። ጽህፈት ቤቱም ፖሊስም ገንዘብ ሚኒስትርም እዛ ነበረ። ከዛ መጥቶ 02 ቀበሌ አሁን ስታዲየሙ የሚሰራበት ቦታ ላይ ፖሊስ ጣቢያ ተቆረቆረች። ከዛ በኋላ ይሄንን ሁሉ መሰረት ጣል። በዚያን ጊዜ ይሄ ቀበሌ በሞላ ጠቅላላ እዚያች ላይ ነበረ እድር ተሰብስቦ ይሄ በስሙኒ የሚጀመር እድር ሁሉ ሰብስበን እዛ በምንጥልበት ጊዜ ወታደሩም ሲቪሉም ሳይለይ አብሮ ነበረ ያለ። ከዚያ በኋላ ተቆርቁራ አርባ ምንጭ አርባ ምንጭ ተብላ በእግዚአብሔርም ስም ተጠርታ ቀዳማዊ ኃይለ ሥላሴ እንዲመጡ ያደረጉም ፊታውራሪ አእምሮ ሥላሴ አበበ ናቸው። የጋሞ ጎፋን ጠቅላይ ግዛት ማነው ኃይለ ሥላሴ ጠይቀውም አይተውም አያውቁም ነበረ። ህዝብ በእርሶ ላይ በጣም ተቃውሟል። ጋሞ ጎፋን ይጎብኟት ብሎ 61 ዓመተ ምህረት አምጥተው ጋሞ ጎፋን ያስጎበኙ ፊታውራሪ አእምሮ ሥላሴ ናቸው። አገራችን ጥሩ ናት። አርባ ምንጭ አሁንም ጥሩ አገር ናት። ሰው ቢመጣ ሰው አትለይም፣ የምትቀበል አገር ናት። ልዩነት የሌላት ናት። እናት አገር ናት። ደግሞ በሁለተኛ ደረጃ ያንንም ሆነ ይህም ማንም ዘር ጎሳ የማትለይ አገር ናት። ሁላችንም ዘራችን ጎሳችን አንድ ነው። የአዳም ሔዋን ልጅ የነበርነውን የምታሳካ አገር ስለሆነች አመሰግናለሁ። ከዚህ በላይ ያለውን ሌላው ይቀጥል።
በጣም እናመሰግናለን። ደስ የሚል ነገር ነው የነገሩን።
ሞገስ እንዳለ ነኝ። በዚያ ላይ ግን አሁን አዎ ሞገስ እንዳለ እባላለሁ እኔ አሁን የጨመርኩ። እናንተም እድሜ ይስጣችሁ፣ ልጆች በረከት ይስጣችሁ። ይህንንም አሳክታችሁ ለማቅረብ የምትችሉ ጥሩ ዜጎች፣ ጥሩ መንፈስ ያላችሁ ሰዎች ያድርጋችሁ። ለተከታዩ ዜጋና ለተከታዩ ትውልድ ጥሩ ትምህርት ሰጪ ያድርጋችሁ። አገራችንን ይጠብቃት፣ ከአደጋ ከመዓት ከናዳ ከጎርፍ ያድናት። አመሰግናለሁ።
ደስ የሚል ምረቃ ነው። ልብ የሚሞላ ምርቃት ነው የመረቁን። እግዚአብሔር ያክብሮት አባቴ። ዛሬ እንግዲህ ይኸውላችሁ ደስ የሚል ነገር ነው የነገሩን እና አሁን ደግሞ በድሮ ጊዜ እናንተ ጋር ያው የምትኖሩት አኗኗር አለ። አሁን እዚህ ጋር የተፎጋገራችሁ ነበር ከመጀመራችን በፊት እና ደስ የሚል ጭውውት አላችሁ የምትፎጋገሩት። አባቴ አሁን በጣም ከእርሶ ጋር እየተፎጋገሩ ነበር እና አሁን እስኪ ምን ይሉናል ከተነሳቸው?
እኔ አስር አለቃ ዘነበ እባላለሁ። እድሜዬ 89 ነው። የተወለድኩትም በዚህ ዝግቲ የሚባል አገር ነው። የተቀጠርኩት ጨንቻ ጠቅላይ ግዛት ነው። ከዛ ጠቅላይ ግዛቱ እዚህ በሚወርድ ጊዜ ቦታ ራሳችን መንጥረን ቦታ ያዝን። ከዛም በኋላ ቦታ እንደገና ተመርተን እዚህ ራሳችሁ እንትን እንጨት ቆርጣችሁ ፈልጣችሁ ቤት ስሩ ብለው ለእኛ እንትን ጤፍ ተጉማይዴ አንዳንድ ኩንታል አምጥቶ ቆርቆሮ 20 20 ቆርቆሮ ሚስማር ሰጥቶን ቀልቤሳ ቤካ በራሳቸው ስልጣን በቃ እዚህ ምሩ ፖሊሶቹ ድብልቅ እንጂ ፖሊስ እንዲመራ ብለው አስመርተው እዚህ ቤት ሰራን። ያልዞርንበት አገር የለም፣ ዞረናል። እና አገሪቱ እቺ ተማንም ጋራ ከህዝብ ጋራ የማትጣላ አገር፣ አብራ የምትበላ አብራ የምትጠጣ ፍቅር ያላት አገር፣ ሰላም አገር፣ እስካሁን ድረስ በሰላም የምትኖር አገር ነች። አሁንም ቢሆን እኚህ ጠቅላይ ሚኒስትር ሌላው ጨቁኖን እኛ ስንት ብር 25 ብር ነው የተቀጠርነው።
አሁን ጊዜ 25 ብር በጣም ብዙ ነበር።
በጣም በጣም ጥሩ። ከዛም በኋላ በዛ ዳዴ ዳዴ ስንል አሁን እኚህ መንግስት ይኸው ትንሽ ርዝራዥ 3000 ገብተናል እና አሁን ባለን እና በዛች እግዚአብሔር ይኸው አኑሮናል። እና አገሪቷ ሰላም ሀገር ነች፣ ጤና ሀገር ነች። መንግስታችንም ጥሩ ነው። ለመንግስታችንም እድሜ ይስጠው እና አገሪቱን ሰላም ያድርግ። እኛ ጦርነት በሽታ ነው የምንጠላው እንጂ ይኸው እንኖራለን። ግን ኑሮውም ቢወደድ እንኖራለን። ተፈቃቅረን ነው የምንኖረው። አብረን እንበላለን፣ አብረን እንጠጣለን። እና ይሄ ነው እንግዲህ።
እንደው እርሶ በዚህ ላይ የምትጨምሩልኝ ደስ የሚል ነገር ነው። 25 ሳንቲም ስትሉ አሁን 25 ሳንቲም በአሁን ሰዓት ምንም አይገዛም። ምንም ነገር
ምን ቀርቶ ምን አንድ ነገርማ የሚገዛ ነገር የለም። ቡና ስንት ነው አሁን? 1300 ብር ገብቷል። እና ጊዜው ኑሮ
እንደው ድሮ ምን ምን ይገዙ ነበር?
ምን በቃ ርካሽ ነው። ጤፍ እንደ ልብ ነው።
ያቺ ስንት ነበረ ድሮ በሀያ ማለት አሁን?
ወይ ርካሽ ነው፣ ርካሽ ነው። በዛን ጊዜ ፍየል 3 ብር ገዝተን 3 ብር ቆዳ እንሸጣለን።
ቆዳው እኮ ነው አሁን ትልቁ ነገር። እኔ ከስጋው በላይ ቆዳው ነው አሁን
አዎ ዋጋ ያወጣ።
ቆዳውን ለብዙ ነገር ይጠቀሙት ነበር ማለት ነው።
አዎ ቆዳ የዛን ጊዜ ውድ ነው። የበሬ ቆዳ፣ የፍየል ቆዳ ውድ ነው። አሁን ነው የረከሰው። እና ይኸው እድሜያችንም እዚህ ደርሷል። ለእናንተ በእግዚአብሔር እድሜ ይስጣችሁ፣ የኛ እድሜ ያድርሳችሁ እና አገሪቷንም ሰላም ያድርግልን። አገር ሰላም ሲሆን ነው ሁሉም ነገር የሚገኘው።
እውነት ነው።
ዋና ሳጅን ታዬ ንጉሴ ይባላሉ። ተወለድኩትም ሐዋሳ ከተማ ነው። በ1957 ነው። እድሜ 24 ነው ከሐዋሳ ሲወጣ እና አሁን 82 ላይ ነው አይደለም አለሁት እንግዲህ። እና ሲመጣው እንግዲህ የውጭ ዜጎች ጋር ነበር መጣሁት። ውጭ ዜጎች ማለት ጣሊያኖች ናቸው። ልዩ ልዩ ህንጻ ስራ አምራች ነኝ። ሸክላው ምናምኑ ሁሉ ብሎኬት አምራች ነኝ። ጣሊያኖች ጋር ይሄ እልፋ ሁሉ እንግዲህ እዛን ጊዜ ደጃዝማች አእምሮ ስላሴ እሱ ነው ይዞ መጣኝ። አገሪቷ በሽ አገር ናት፣ ወርቅ አገር ናት፣ ወተት አገር ናት፣ ስጋ አገር ናት። ምንጩ ያው ዙሪያው ምንጭ ነው፣ አርባ ምንጭ ገነት አገር ናት። ትንሽ የዛ ሰዓት ሙቀት ነው አለው፣ ሌላ ነገር ችግር የለውም። እና አንድ 5 ዓመት ቆየው በኋላ ነጮች ጋራ ከዛ 1961 ወደ በዛኛው አለውን ችሎታዬ ወደ ፖሊስ ቤት መግባት ችያለሁ። እና እንጂም ያው ፖሊስ ቤት ገነት ነው፣ የማይገኝ ድርጅት ነው። አገሩም ወርቅ አገር ናት። ያው አገሬን ባለው አካባቢ ሁሉ ዞሬ አውራጃው ወረዳው ሰርቻለሁ። እና አገሩ ለም አገር ናት፣ ማትገኝ ናት። ክፍፍል የለም። የዛ ሰዓት ሁሉም ማንም ይሁን አንድ ነው። ደስ የምትል አገር ናት። እና በዚሁ ስንኖር ስንኖር ያው ኃይለሥላሴ መንግስት 66 መውረድ ቻለ። ደርግ ተረከበ። ያው ደርግ ሲረከብ ያው እንደ እናንተ አታውቁም፣ ያው ታሪክ ነው እና ጦርነትም ነበረ። ይህንን ሁሉ ያው አዋቴ ያው ሁሉም አሳልመን ደርግ ጀግናው አንበሳ ነበረ። ይህንንም ያው ታግለው 17 ዓመት እንግዲህ ሁለመና ታግለው መጨረሻ ላይ ግን አልሆነም። ያው ያሉት ባለስልጣን እሱ ላይ ተጽዕኖ አድርጎ አገሩን ለቆ ለመሄድ ችሏል። ጀግና መንግስት ነበር፣ አንበሳ። አሁን ደግሞ የእሱን ተከታይ እንደሱ ሌብነት የማይወድ መንግስት ጀግና የእሱን ተከታይ አግኝተናል። ክፉ አይንካው። አሁን ባንዲራ አምላክ ይጠብቀው እና ጠብቀውና አግኝተናል። ይህንን ሁሉ እንግዲህ ሀገራት ሶስቱ መንገድ እንግዲህ ዋና ዋና አንጓ አንጓ ኃይለሥላሴ ጀምሮ ደርግ ጀምሮ እንግዲህ አሁን የደረሰው ደረጃውም ጥሩ ላይ ነው።
ገጠመኝ የምታጫውቱት ወይም የሆነ ከሰው ጋር የተቀላለዱት እንደ ደስ የሚል ነገር የሚያስቅ ነገር ካሉ ጀባ ይበሉ።
አዎ፣ ብዙ ነገሮች መቼስ ያጋጥማል። አዎ፣ እንግዲህ ችግር ስራ ላይም ይኖራል። አጋጣሚ ደግሞ ወታደሪ ስራ ሌሊትና ቀን 24 ሰዓት ነው። አንዳንድ ነገሮችም ደግሞ ጸጥታ ስራ ላይም አጋጥማል። ያንን ደግሞ ወታደር የዚህ አሽከር ስለሆነ፣ የዚህ ጠባቂ ስለሆነ ሹሩሩ ብሎ ሰካራም ባገኝ አቅፎ ጣባ አድርሶ፣ ተጎዳም ከሆነ አድርሶ ሹሩሩ አድርጎ አሳድሮ ያለው ገንዘብ፣ አዎ፣ ያለው ገንዘብ ቆጥሮ አስቀምጦ ጠዋት በል ቤት ግባ ይላል። ይሄ ምንድነው? የዚህ እረኛ ነው ማለት ነው። ይሄ ሁሉ አሳልፈናል። ጥላሁን ገሰሰ ፖሊስ አዳራሽ መረቃም መጥተዋል። እናት ሀገር ጥሪ 7 ቀን አስኩል እዚህ ግቢ ውስጥ 7 ቀን ነው በዓሉን የከበረኑ። የዛ ሰዓት ጥላሁን ገሰሰ አንደኛ 7 ቀን ነው ያለው በዓሉ። የዛን ጊዜ መጥተዋል። ቀጥሎ ደግሞ ፖሊስ አዳራሽ መረቃ ላይ መጥተዋል። እና ይህንን ሁሉ ጊዜ ነውሩት ሁለት ናቸው። አንዷ ሁለት ነው፣ አንዷ እንትን ናት። ሁሉም መጥቶ የፖሊስ አዳራሽ እናት ሀገር ጥሪ ጊዜም ደርሰዋል። እዛን ጊዜ ጥላሁን ገሰሰ እንግዲህ እናት ሀገር ሞት ወይ እናት ሀገር ሞት ምሎን ይጫወት ነበር።
ይህ ድል ፋና አዳራሽ
ድል ፋና
ተሽጦ ሊሄድ ነበረ።
አዎ።
ተሽጦ ሊሄድ ነበረ። ህዝብና እድር ነው ያቋቋመው። ይህንንም እንዲመሰረት ያደረገ ቀበሌውን አነሳስቶ ህዝቡን አነሳስቶ እድር ነው።
ይዞ ነው።
ይሄ 03 ቀበሌ እድር ነው። አዎ። አሁን እንደ አውራና እንደ መሪ ሆኖ የሚታየው 03 ቀበሌ ነው።
አዎ።
03 ቀበሌ ነው። ስለዚህ ይሄ ድል ፋና ይህንንም ቤት የሰራ አሁንም አንድ ትልቅ ቁም ነገር የሚሰራ አለ። የሰራ ልጅ አለ። አንድ በኃይሉ የሚባል፣ በኃይሉ ካፒቴ የሚባል አስተዳደር ነው።
አዎ።
ትምህርት እና በዛ ይሄ በሚሰራ ጊዜ ህፃን ልጅ ነው። ይህንን ድል ፋና አምጥቶ እዚህ ላይ እንዲሰራና እንዲቆም ሸጠው ሊበሉ ለሀብታም ሊያስረክቡ የነበረውን በኃይሉ ነው ያስቀረው። በኃይሉ ካፒቴ ነው ያስቀረው።
High school የሆነ ሲሚንቶ ጭምር ሰብስቤ
በኃይሉ በካፒቴ።
አዎ።
ይህንንም ህዝብ እንደገና አዋጣ፣ ይህን አስቀር ብሎ ገንዘብ ከመንግስትም ከህዝብም አዋጥቶ እናንተንም ለዚህ ቦታ እንድትመጡና እዚህ ሰብስባችሁ ይህን ውይይት እንድታደርጉ ሀሳብ እንድትቀበሉ ያደረሰ በኃይሉ ካፒቴ ነው። ሌላ ሁሉ ሸጦ ለመብላት ነበረ የፈለገም። ሌላዎቹ በሞላ በቀበሌ የሚመረጡ ሰዎች ይሸጣሉ፣ ይለውጣሉ፣ አምጥቶ ሀብታም ያሳያሉ። ህዝብ አውጥቶ ይህንን አሁን ዙሪያውን ቆርቆሮ እጥር ያጠርነው እኛ ነን፣ እድሮች ነን፣ እድሮች ነን። አሮጌውን ቆርቆሮ አውጥተን ሸጠን ማነው አጥረን በአዲስ ቆርቆሮ ህዝብ አውጥተን ሰብስበን ይህንን ቦታ እንዲቀር ያደረገ እድሩ ነው።
03 ቀበሌ ደግሞ ምስክርነቷ መጪውን ትቀበላለች፣ ሀጁንም በሰላም ትሸኛለች። እኛ ግን ያየነው ፈተና እግዚአብሔርም መሬቷም አርባ ምንጭም ለኛ ጥሩ ስለሆነች እስካሁን ልኖር ችለናል። ድልፋና ቀበሌ ድልፋና ተብሎ የሚመሰረተው በድል ወቅት ሰው ሁሉ በሚመሰረትበት ጊዜ ተመልምሎ ወደ ጦር ሜዳ የሚሄደው ሁሉ እዚህ ድልፋና ነበር መጥቶ የሚያርፈው። በዚህ ነው ድልፋና ቀበሌ ተብሎ ሽኝትም በዚህ ነው። ሲመጣም ከጦር ሜዳ መጣ ደስታም ሁሉ የሚቀበለው ይሄ ድልፋና ነው። በአርባ ምንጭ ከተማ አሉ ከሚባሉ ቀበሌዎች ድልፋና አንደኛ ቁጥር የተወሰደችው በዚህ ምክንያት ነው። መጀመሪያ 02 ቀበሌ ነበረ። 02 ቀበሌ ነበረ መጥቶ ፖሊስ ጣቢያ የሚያረፈ። ይሄ 01 ቀበሌም በኋላ ነው እዚህ ፖሊስ ያረፈው። ሼቻም የወጣው በኋላ ነው። ይሄ ሁሉ ጠቅላላ መሰረት የጣለ አርባ ምንጭ አርባ ምንጭ ያሰኘው 03 ቀበሌ ነው። ስሙም የተባረከ የተቀደሰ ነው። ለሰውም ክፉ አይደለም። ዛሬም ደግሞ ቢነሳ፣ ዛሬም ጠላት ቢነሳ ሁሉንም ተነስቶ አቤት ብሎ መጀመሪያ ቀድሞ የሚሟገት 03 ቀበሌ ነው። ግንባር ቀደም ሆኖ እኛ ግን ያየነውን እግዚአብሔር ለሌላው አያሳየው። እኛ እንለምናለን፣ እንጸልያለን። እግዚአብሔር የተባረከ የተቀደሰ ያርጋችሁ። ገበያችንም በጣም ውድ ነው። ነጋዴ በጣም ተጫውቶብናል። ይህንን የሚቆጣጠር መንግስትም የለንም ብለን እንዳንል መንግስት አንድ ሆኖ ነው ያለው። ግን ቀውጢ ጦርነት ላይ ከዛ ከዛ ይላል፣ ከዚህ ከዚህ ይላል። ውስጥ ያለው አላሰራንም። ይህንን መቆጣጠር የሚገባው ማዘጋጃ ማን ነው? አገር ውስጥ ገቢ ነበር። በህዝብ ላይ ለህዝብ ቆሞ ለመንግስትም መቅረብ የሚገባውን ማስቀመጥ የሚችል እነዚህ ሁለቱ መስሪያ ቤቶች ነበሩ። ለህዝብ የቆመ የለም። ዛሬ ረሃብ ቸነፈር ገብቶ ነበረ። በዚህም ደግሞ ድልፋና 03 ቀበሌ ቀርቶ አርባ ምንጭ ተፋቅሮ አብሮ እየጠጣ አብሮ እየበላ ነው። አመሰግናለሁ።
ሙሁዲን አባቴ ይባላለው። በዚህ በድልፋና ቀበሌ ነዋሪ ነኝ። ማንኛውም ነገር መነሻ አለው፣ መድረሻ አለው። ስለዚህ እኔ በ1964 ዓመተ ምህረት ነው ወደዚህ ከተማ የመጣሁት ከደቡብ ኦሞ ከገለብና ሐመር ባኮ አውራጃ ከጂንካ ከተማ። ድሮ እኛ እዚህ ስንማር መቼም ልጆች ስለነበር፣ ወጣቶች ስለነበር ምግባችን ኩርኩፋ ነው። መጀመሪያ በቆሎ ነው common ምግባችን እና ከጓደኞቻችን ጋር ተራ በተራ ነው እንጨት ለቅመን ከ high school ጀርባ ለቅመን ስንማር ተራ በተራ ስለምንሰራ ምን ይባል ነበር በቀልድ? ሃይድሮጂን ቦምብ ይባላል። ሶስት አይነት፣ አዎ፣ ኩርኩፋ ሃይድሮጂን ቦምብ የሚባለው ይሄ ጨበጥ ጨበጥ አድርጎ ለቸኩለን ቶሎ ትምህርት ቤት ለመሄድ እንደዚህ ማን ላይ ልታፈነዳ ነው ነው የሚሉት። አዎ፣ ሃይድሮጂን ቦምብ ሲባል ማን ላይ ታፈነዳለህ አልጋ የሚሰብረው እንላለን። ምኝታችን ምን ነበረ? አጠና ነው። ያ ትዝታ በጣም የማይገኝ ትዝታ ነው። በ group ነው፣ በህብረት ነው የምንኖረው። ግን ይሄ ቅድም በመነሻነት የተነገረው አርባ ምንጭ ከተማ በሁለት ተከፍላ ነበር። ሼቻና ስቀላ ነው። ሴቻና ስቀላ ሲሆን ስቀላ ይሄ ነው። I think ትንሽ ወደ ስቀላ ከሚለው የኦሮሞ ሰው ይታረድ ነበር መሰለኝ ድሮ ጥንት በዚህ ለንግድ የሚሄዱ ሰዎች፣ ጉጂዎች በኦሮምኛ ስቀላ የሚለው በኦሮምኛ ሲባል ሌላው ፍቺ ሌላ ትርጉም ከበኋላ ለምን ይሆናል የሚል ስያሜ ነው የመጣው። ግን ስቀላ ላይ ስንኖር መጨረሻ ከንጉሠ ነገሥቱ ዘመን ከ1966 ድረስ በሁለት የተከፈለች ከተማ ነበረች። የላይኛው ከፍታ ላይ ያለው ሼቻ ሲሆን እዚህ ጋር ስቀላ ነው። ደርግ በ1966 ዓመተ ምህረት እንቅስቃሴ ተደርጎ 67 ለውጥ ሲመጣ ይሄ ቀበሌ የሚባል የመንግስት ቤቶች ትርፍ ቦታዎችና ከተማ ቦታዎች አዋጅ ሲታወጅ በሐምሌ 27 ሲታወጅ፣ ሐምሌ 17 ሲታወጅ ቀበሌያት ተመሰረቱ። አዎ፣ 67 ሐምሌ 17 ትርፍ ቤቶችና ከተማ ቤቶች ሲታወጅ ቀበሌያት ተመሰረቱ። በዛን ጊዜ ነው እንግዲህ ቀበሌ፣ ያን ቀበሌ ሲመሰረት መሰረታዊ ስራ የጀመሩት ማን ነው? ደርግ በማን ነው ተጠቀመ ሲባል በኢትዮጵያ ተማሪዎች ነው። የዩኒቨርሲቲ ተማሪዎች፣ የ high school ተማሪዎች እድገት በህብረት የሚባል ተመስርቶ ይህ ወደ መላው ኢትዮጵያ ተበትኖ በሚሄድበት ወቅት አደረጃጀት መጣ። የገበሬ ከተማ፣ የከተማ ነዋሪ የገበሬ ማህበር የሚባል ስያሜ ተሰጥቶ ይሄ ከተማ ከዛ በኋላ ነው። ከዛ በፊት ቀበሌያት በዛን ጊዜ ከ1967 ጀምሮ ቀበሌያት መመስረት ጀመሩ። በዛን ጊዜ ይሄ ቀበሌ ስቀላ ነው የሚባለው፣ በስቀላ ነበረ። ይሄ ክሌ ተብሎ አይባልም። ከዛ በኋላ ግን ቀበሌያት ተከፋፈሉ። ወዳኛ ኩልፎ ዳር በላኛ በኩል ያለ 02 ሲባል፣ ወደኛ በኩል 04 ሲባል፣ 02 ሲባል፣ 1 ሲባል፣ ወደኛው ደግሞ 04 ወይም ዋርካው የሚባለው ሲሆን ይሄኛው 03 ቀበሌ ነው የሚባለው። በዛን ጊዜ በጥቅሉ 03 ቀበሌ ሲባል ቆይቶ በዛን ጊዜ 03 ሌላ በአዲስ ምንድነው የሚታወቅበት? ኢህአዴግ ከገባ በኋላ፣ ደርግ ሲወድቅ ኢህአዴግ ከገባ በኋላ በ64 ዓመተ ምህረት ከ84 በኋላ አንድ ጊዜ በ97 ላይ ምርጫ ላይ ብዙ እንቅስቃሴ በነበረ ጊዜ መንግስቱ ኃይለማርያም ማነው ጠቅላይ ሚኒስትር መለስ ዜናዊ እንደ ቀልድ ነው ያቀረቡት። እርሶ ማንን ከአርባ ምንጭ ከተማ ማንን ያውቃሉ ቀበሌ ሲባል እኔም ማውቀው 03 ነው አሉ። ለምን ሲባል የአመፅና የእንቅስቃሴ መነሻና ምንጩ ስለሆነ እሱን ነው የማውቀው ብሎ። ለምንድን ነው በጣም ተንቀሳቃሽ ህዝብ ነበረ፣ ምን ስለነበረ እንደ ቀልድ ይሄን ሲናገሩ ሰው ሁሉ ይሄን እንደ ወስዶ ይናገራል። ስለዚህ በተለይ ለዚች ለ03 ቀበሌ ወይም ለድልፋና ከዛ በኋላ ነው። አሁን ድልፋና በቅርብ ጊዜ ነው የመጣው። መጀመሪያ 03 ነው። በ03ነቱ ታዋቂ ነው። ለማንኛውም እንቅስቃሴ፣ ለልማት፣ ለማህበራዊ ኑሮ፣ ለፖለቲካዊ እንቅስቃሴም ከፍተኛ ተሳትፎ የሚያደርግ እድር ነው፣ ማነው ቀበሌ ነው። ከዛ አንጻር ስናይ ስንቆይ ስንቆይ ይሄ ቀበሌ ብዙ መሰረታዊ ትውስታ አሉት። ከነዚህም እንዴት ነው በል አማካይ ቦታ ላይ ነው ያለው። ያሰባሰበ ነው። ይሄ ነው የሚያሰባስበው። ለምሳሌ ብንወስድ ይሄ ህዝብ በምን ታወቀ 03 ብንል ኦማ አዳራሽና ይሄ አዳራሽ ነው። ከኦማ አዳራሽ በጃንሆይ ጊዜ የተሰራ ነው። ይሄ አዳራሽ በደርግ ጊዜ ነው የተሰራው። በ71 ዓመት አካባቢ ነው የተሰራው። ይሄ ለምንድን ነው? ሁሉም ስብሰባዎች እዚህ ነው የሚካሄዱት። ሁሉም እንቅስቃሴዎች በዚህ ቀበሌ ነው የሚካሄዱት። ስለዚህ 03 ታዋቂ ነው። ለምንድን ነው? አቀፍ ነው። ሁሉን አሰባሳቢ ነው። ሁሉም ስብሰባዎች እዚህ ነው የሚካሄዱት። ስለዚህ ወጣቱም አዛውንቱም ማንኛውም ሴቶችም ማንኛውም ምንድን ነው የሚያደርገው? ደስታው እዚህ ነው። ድሮ እንደውም ኪነት ነበረ፣ ፌስቲቫል የሚባል በወጣቶች ዘመን፣ ይሄ አዮማ በነበረበት ዘመን፣ አይሴማ በነበረበት እና ገበሬ ማህበር በነበረበት ጊዜ እዚህ ከፍተኛ ፌስቲቫል ይካሄዳል።
በእውነት በእውነት እንደገና ታጭበረብራለህ። ሙልጭ ያላችሁ አጭበርባሪዎች።
ዳቦ በጣም ርካሽ ነው አልኩኝ እኮ፣ 2 ብር ሸጥኩ።
ጥሩ ጥሩ ካገኘው ደግሞ ቆንጆ አታልፍም፣ አልተውም።